ስለሌለ ኃላፊነቱን ራሱ አላህ ወስዶ ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ቁርአንን እኛ ወረድነው እኛ ለእርሱ ጠባቂዎች ሆነን አለ። በምን መልኩ ነው የሚጠብቀው ብለን ስንል በሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ እንደዛ ነው። ቁርአንን ባነበብክ ጊዜ ካነበብክ በኋላ በልብ ላይ መሰብሰቡ የኛ ፋንታ ነው ይላል። በልብ ላይ ነው የሚሰበሰበው። Oral form ነው ራሱ ቁርአን። Graphic form ኡ ላይ እንዳይጨመር ታፍዞ ያለ ነው። በሰዎች ጭንቅላት ውስጥ memorize ተደርጎ ነው የተደረገው። ሱረቱል ቀመር ምዕራፍ 54 ቁጥር 17 ላይም እንደዛ ነው የሚናገረው። ቁርአንን memorized እንድታደርጉት አገራነው። Memorizer የታለ ብሎ ይላል። Memorizer የታለ ብሎ ይናገራል። ቁርአንን በቃላችሁ እንድታስታውሱት አገራነው እያለ ይናገራል። በሱረቱል ፉሲላት ምዕራፍ 41 ቁጥር 41 እና 42 ላይ አሸናፊ መጽሐፍ ወደ እነሱ በመጣላቸው ጊዜ የማያምኑ ጠፊዎች ናቸው ይልና ከፊቱም ከኋላውም ውሸት አይመጣበትም ከዓለማቱ ጌታ የተወረደ ነው ይላል። ከፊቱም ከኋላውም ውሸት አይመጣበትም ካለ ውሸት የሚባል ነገር አይመጣበትም። ከፊቱም ከኋላውም ምን አይመጣበትም? ውሸት አይመጣበትም። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ስለዚህ ሰዎች አይጨምሩበትም፣ መሰረዝ፣ መደለስ፣ ማረም፣ ማስተካከል፣ መቀነስ፣ መጨመር የሚባል ነገር ቁርአን ላይ የለም። ቁርአን ላይ አይደለም ሰዎች ይቅርና ረሱል ሰለላሁ ዐለይሂ ወሰለምም ጅብሪል ዐለይሂ ሰላምም በቁርአን ላይ ያላቸው ድርሻ መልእክቱን ማድረስ ብቻና ብቻ ነው። ከዛ ውጭ ምንም ኃላፊነት የለባቸውም፣ ድርሻም የላቸውም በቁርአን ላይ ማለት ነው። እና ይሄ ነው ትልቁ ነገር። ቁርአን እንደዛ ነው። ሰዎች የጨመሩት የቀነሱት ነገር የለም። ካለም ደግሞ ማስረጃ ማቅረብ ያለባቸው ሰዎች ናቸው። Orientalist ኦችም እንደዛ ነው የሚናገሩት። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን አሁን ላይ ካለው ቁርአን ጋር ልዩነት የለውም። ችግሩ ቁርአን ግን ከአምላክ ነው ብለው አያምኑ። ከአይሁዳኖች ከምናምን ነገር የተውጣጣ ነው። መሐመድ smart ስለነበረ፣ በጣም smart ስለነበረ፣ brilliant ስለነበረ ከተለያየ መጽሐፍ የወሰደው ነው እንጂ ብሎ ነው የሚያምኑት። በዛ በረሱል ሰለላሁ ዐለይሂ ወሰለም መጽሐፍ ላይ ሰዎች እጃቸውን አስገብተዋል የሚል እምነት የላቸውም፣ በጥናታቸው ላይ እንዳያዩት ከሆነ እንዳገኙት ከሆነ ማለት ነውና ከዛ አንጻር ነው የሚታየው።
እሺ ተረድቻለሁ። ያው ከሰሚ ሰሚ የተጻፈ ሳይሆን እሳቸው በነበሩበት ሰዓት በተለያዩ material ኦች ተጽፎ ነገር ግን እሳቸው ካለፉ በኋላ ያው original ኡ አንድ ላይ ተጠርዞ እንደተጻፈ ነው ያልከኝ። እሺ አመሰግናለሁ።
አዎ ተጠርዞ ሳይሆን normal ሰዎች ሊጽፉት ይችላሉ። የተጻፈ ጸሐፊው ማን ነው የሚለው ቁርአን ላይ ወደ 48 የሚደርሱ ረሱል ሰለላሁ ዐለይሂ ወሰለም ጸሐፊዎች ነበራቸው። የሚጽፉት ሰዎች ናቸው የሚጽፉት እንጂ ሌላ ማንም አይጽፈውም። ራሱ ሰዎች ናቸው የሚጽፉት።
ግን ያው Original ቃሉ እሳቸው በነበሩበት ሰዓት ነው። በተለያየ material የተለያዩ ሰዎች ቢጽፉም original ኡ በነበሩበት ሰዓት የተጻፈ ነው።
አዎ የተጻፈ ነው። ዋናው ነገር ቁርአን እኛ የምንለው recitation ነው። በልብ የታፈዘውና 12 ትውልድ የመጣው በሙተዋቲር ነው፣ በቅብብሎሽ ነው የመጣው በሰው ጭንቅላት። አሁን ለምሳሌ የኛ generation ቁርአን ያፍዙትና እንደገና ደግሞ የሚቀጥለው generation ደግሞ ያፈዙት ሰዎች ለሚያፍዙት ደግሞ እንትን ይላሉ፣ ከልጅነታቸው ጀምሮ ያደርጋሉ። ቁርአን በዚህ መልኩ ነው የመጣው። Graphic form ኡ ግን እንዳልኩሽ አይጥ ሊበላው ይችላል። አንቺ ሙሳፋ እዚያ ካለሽ ሙሳፍ ይባላል እሱ ነገር በነገራችን ላይ graphic form ኡ ማለት ነው። አሁን ለምሳሌ እኔ ጋ ያለው ቁርአን አለ የተጻፈ ትልቅ አለ። እሱን አሁን አይጥ ሊበላው ይችላል። ለምሳሌ አይጥ በላው ማለት ወይ ደግሞ ወረቀት እሳት ውስጥ እሳት መጥቶ ሊያቃጥለው ይችላል። ወይ ደግሞ ውሃ ውስጥ ገብቶ ደግሞ ሊበላሽ ይችላል። ማለት እንትን ነው፣ material ነው። ለ chemical change እና ለ physical change የተጋለጠ ነው። Physical change ማለት ለመበስበስና ለሻጋታ፣ chemical change ማለት ደግሞ ለቃጠሎ የተጋለጠ ነው። ግን ቁርአን 14 ትውልድ አላህ የሚጠብቀው በሱረቱ ቅያማ ምዕራፍ 75 ቁጥር 16 እና 17 ላይ እንደዛ ነው እንትን የሚለው ራሱ መሰብሰቡ ይላል። ራሱ መሰብሰቡ በእኛ ላይ ነው የሚለው ቁርአን ማለት ቁርአንን ራሱ ነው የሚሰበስበው፣ በልብ ላይ የሚሰበስበው አላህ ነው፣ ቃል ገብቷል ማለት ነው። ከዛ አንጻር ነው የሚታየው ትምህርታችን።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ድምጼ ያስተጋባል?
አያስተጋባም።
የማያስተጋባ ከሆነ አንድ ነገር በዚሁ አጋጣሚ ልጋብዛችሁ እስቲ።
ጥያቄዋን ተጨርስና ታወራለህ ኡስታዝ ኢንሻአላህ። ሚስ ጨረሽ?
ጥያቄው ጋር በተያያዘ
ኡስታዝ ታወራታለህ። ቆይ አንዴ ሚስ አለሽ የጠፋሽ ወረርሽ ምንድን ነው ሚስ?
እሺ ኡስታዝ ቀጥል። እስከዛ ድረስ እሷ የለችም። በቃ
እንትን
ሰላም አለይኩም ወረህመቱላሂ ወበረካቱ።
Pause ናት።
የእርሶን ንግግር ለማበረታት ነበር ማለት በማስረጃ
ችግር የለውም። እንትን አይ ጥያቄዋን address አድርጌ confirm እንድታደርገኝ ነበር የፈለኩት። እሷም የለችም። ቀጥል።
ወጥታለች።
አይ አለች።
Screen ላይ አድርግልኝ ይሄኛውን። Okay።
ይቅርታ ስልክ ገብቶብኝ ነው። ስልክ ገብቶብኝ ነው።
እሺ ቀጥይ።
ስልክ ገብቶብኝ ነው። አመሰግናለሁ። ያው አሁን ላይ በእስልምና የተረዳሁት ትልቅ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል ከሚለው የክርስትና ትምህርት ይልቅ አላህ ኢየሱስ እንዲሞት እንዳልፈቀደና ሊገሉት ካሰቡት አይሁዶችም እንደወሰደው፣ ይሄ ደግሞ ፍትሐዊነትም ነው። ፍትሐዊነቱ ይታየኛል። ምክንያቱም ኢየሱስ ክርስቶስ በፊልሙ እንኳን ስናየው በጣም ሲሰቃይ፣ ያው የፊልሙ actor ነው በእርግጥ ግን ያው ታሪኩን ሲተርክ በጣም ሲሰቃይ እንደዛ ሲገደል ከጥያቄና መልስ እየሰማክ የምትወስደው ነገር አለና ከዛ አንጻር ብዙ ነገር እየገባሁኝ ተምሬያለሁ፣ ተረድቻለሁ። 90% በእስልምና ተረድቻለሁ ብዬ አስባለሁኝ። እንግዲህ እስኪ ልወስንና ከራሴ ጋር ወርቼ በደንብ ልወስንና ለዛ ነው ምክንያቱም እንትኔን አይምሮዬን የከፈትክልኝ በአንተ አስተምህር እንትን ስለሆነ ነው።
ችግር የለም አውሪ፣ ካላህም ጋርም ጨርሺ።
አንተ ሻሃዳ እንድታስይዘኝ ነው የምፈልገው የምለው ለዛ ነው።
ኢንሻአላህ ችግር የለውም። ግን አብዛኛውን እኔ ላልኖር እችላለሁ።
አመሰግናለሁ።
ስትወስኚ ማንኛውም ሰው ቢያስይዝሽ ችግር የለውም። ግን አላህ ብሎ ቢያገጣጥመንና ያው አንቺ እንደ ፍላጎትሽ እኔ ባስይዝሽ ለአንቺም ጥሩ ነው ብለሽ ስላሰብሽ የደስታሽ ደስታዬ ነውና ደስ ይለኛል። እንዳልኩሽ important ነገር የሚሆነው የክርስቶስ ስቅለት ምክንያቱ ምንድን ነው ብለሽ ጠይቂያቸው። አዳም ይሉሻል። የአዳም ኃጢአት ማለት ነውና ኃጢአት nature ነው ወይስ nurture ነው ብለሽ ጠይቂያቸው። በተፈጥሮ ላይ ያለ ነገር ነው ያሉት። አሁንም ለምን እነሱ ኃጢአት ይሰራሉ? ታዲያ ኃጢአት ምንድን ነው ብለህ ሲባል ኃጢአት ማለት disobedience ነው። በእኛ በትምህርት ማመፅ፣ አለመታዘዝ ማለት ነው። ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ ትእዛዝ ተሰጥቶን አላህ የከለከለውን መጥፎ ነገር ማድረግና አላህ አድርግ ያለውን መልካም ነገር አለማድረግ ኃጢአት ይሰኛል። ኃጢአት ህግ ሳይኖር ኃጢአት የሚባል ነገር የለም። ታዲያ ለኃጢአቱ መፍትሄው ምንድን ነው ከተባሉ ንስሐ መግባት ነው። ወደ አላህ በንስሐ መመለስ ነው። መቶበት ነው። ራሱ ተውባ ይባላል። ንስሐ የሚባል ትምህርት አለ እኛ ጋር። አላህን ይቅር በለኝ እንለዋለን፣ ይቅር ይልናል። በቃ አለቀ። እኔ ጋር ነው የምጨርሰው። አደምና ሐዋ ለሰሩት ኃጢአት ንስሐ ገብተው ይቅር ብሏቸዋል። ወደ እኛ የመጣ ምንም ነገር የለም። Even በክርስትናው አስተምሮትም መጽሐፈ መቃብያን ላይ፣ ድርሳነ ገብርኤል ላይ አዳም ለሰራው ኃጢአት ይቅርታ ጠይቆ ይቅርታውን ይቅር እንደተባለለት ተነግሯል። ይቅር ከተባለለት ከዛ በኋላ የአዳም ገፈትና አበሳ እኛ የምንቀበልበት አንዳች ቁብና አንዳች ምክንያት የለውም። ፍትሐዊም አይደለም። ራሱ ባልነበርንበት አዳም የበላው ዛፍ ነው። ዛፍስ የመብላት አባዜ ለምንድን ነው የሌለን? እኛ ቅጠል እየፈለግን ለምን አንበላም? የአዳም ኃጢአት እሱ ከሆነ በዓለም ላይ ሳሁን ከአዳም የባሰ የተሰራ ኃጢአት የለም እንዴ? ስንት ነገር homosexuality በይው፣ gay ን lesbian በይው፣ ሰው መደብደብ፣ አንድ ሀገር መጨፍለቅ፣ ሰው መግደል፣ ጣዖታትን ማምለክ የመሰለ ከአዳም የባሰ ኃጢአት እየነበረ ያ ኃጢአት በልጆቻቸው ለምንድን ነው የማይመጣው? ያ ኃጢአት ማለት ነው።
እና fair አይደለም እንደዛ አዳም የሰራው በዚህ ደረጃ አይደለም። አንደኛ። ሁለተኛ ነገር ደግሞ አንቺ ኃጢአት ለመስራትም ላለመስራትም መልካምና ክፉን ታውቂያለሽ አሁን ላይ። አዳምና ሔዋን ግን እንደ Bible ኡ ትምህርት መልካምና ክፉን የሚያውቁ ሰዎች አልነበሩም። መልካምና ክፉ የሚያውቁ ሰዎች ካልነበሩ ላደረጉበት ነገር ላጠፉት ጥፋት ይቅርታ ነው መባል ያለባቸው እንጂ ለምንድን ነው የባሰ የሚቀጡት? አንቺ ልጅሽን እሳት ነው እፉ ነው እንዳይበላ እንዳያቃጥልህ ብለሽው ከዛ በኋላ ሄዶ እሳት ውስጥ ቢገባ ምንድን ነው የምታደርጊው? ትገርፊዋለሽ? እሳት ነካ ተቃጥሏል እኮ ትገርፊዋለሽ ወይ? ያውቃል ወይ? ያ ሕፃን ልጅ ያውቃል ወይ? ክፉ ነው ደግ ነው እሳቱ ያውቃል? ያቃጥላል አያቃጥልም አያውቅም። ምንም የሚያውቀው ነገር የለም። ልክ እንደዛ ማለት አዳምና ሔዋን ገነት ውስጥ እያሉ መልካምና ክፉን አያውቁም። ካላወቁ እነዚህ ሰዎች ለምንድን ነው በላችሁ ተብለው የሚቀጡት? ስታስቢው እንደዛ ከሆነ እና ብዙ ጥያቄዎች እንትን አሉ፣ የሚፈጥሩ ነገሮች አሉ። በርቺ፣ ተበራቺ። ማንኛውም ጥያቄ ሲኖርሽ ጠይቂ። ካላህ ጋር ያልጨረሽው ነገር ካለ በአላህና በአንቺ መካከል፣ በጌታሽና በአንቺ መካከል፣ በአምላክሽና በአንቺ መካከል የሚያልቅ ነገር ስለሆነ ልክ ስጨርሺ መተሽ ሻሃዳ መያዝ ትችያለሽ። በርቺ፣ አላህ ያበርታሽ።
አሜን። ያው መጀመሪያ ያው ከቤተሰብ እንደዚሁ ተቀብለ አምነህ የምትሄደው እምነት አለ አይደለ? በእንደዛ አይነት መንገድ ነው የመጣሁት። ነገር ግን አሁን ብዙ ነገር ማወቅ ስጀምር መጀመሪያ ሙሉ ለሙሉ ከአይምሮ የወጣው አንድ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል የሚለውን ከእስልምና ጋር ሳገናኘው ምንም አይነት ፍትሐዊነትም አይደለም። ኢየሱስ አምላክም ሆነ ነቢይም ሆነ ማንም ሆነ መሰቀሉ ፍትሐዊነት አይደለም። ፍትሐዊነትና ትክክለኛነት ለአእምሮ ራሱ የማይከብደው አላህ ወደ ራሱ ወስዶታል፣ በክብር ወደ ራሱ ወስዶታል የሚለው ትምህርት በጣም ገዝቶኛል። እና ደግሞ እኔ የምፈልገው የፈጠረኝን አንዱን አምላክ አውቄ በመጽሐፍ ቅዱስም እንደተጻፈው እስራኤል ሆይ ስማ ጌታ አምላካችን አንድ ነው እንደሚለው ያንን አንዱን ጌታ ይዤ ለሱ ታዝዤ፣ ያው ኃጢአት ማለት አለመታዘዝ ነው። ስለዚህ ትክክለኛውን አምላክ አውቄ እሱ የሰጠኝን መመሪያ ተቀብዬ ለሱ ታዝዤ መሞት ነው የምፈልገው። ከዛን ከሞቱ በኋላ ያለውን ህይወት ለማግኘት ነው የምፈልገው እና ይሄንን ፍላጎቴን ደግሞ እስልምና ላይ አግኝቼዋለሁ። ስለዚህ ያው እስከ ዛሬ እስልምናን ራሱ ባለማወቄ እንትን እያለኝ ነው። ብቻ አነባለሁ። ቀደም ብዬ በቁርአን በትርጉም አማርኛ ትርጉም አለ አይደለ? እነሱን አነባለሁ። የተወሰነ ጥያቄ ካለኝ እጠይቃለሁ። ግን ሙሉ ለሙሉ የመጀመሪያው እምነቴ ላይ ጽናቴ ጠፍቷል ነው የምላችሁ። አመሰግናለሁ።
ምንም ችግር የለም። በርቺ፣ አላህ ያበርታሽ። ኡስታዝ ሙዓዝ የሚልሽ ነገር አለ ትንሽ ነገር። ስለዚህ እሱን አዳምጠሽ ትወጃለሽ። እሺ ቆይቷል። አንቺን የሆነ ነገር ጨምርላታለሁ ብሎ እንትን ሲል ነበረ። ሀሳብሽን ሰብሰብ እንድናደርግ ነው ያቆየ ነው። ኡስታዙና
አዲስ ነገር እኮ አይደለም ኡስታዝ የሚጨምርላት እንትን ነው። ቅድም ስለ ቁርአን ያነሳችው ጉዳይ ላይ የሆነ ማስረጃ ላቀርብላት ፈልጌ ነው። አሁን ይህንን ማስረጃ ብትመለከቺ፣ እዚህ ጋር የምታየው picture ብትመለከቺ إجازة القرآن الكريم ይላል። የቁርአን ፍቃድ ይላል። ፍቃዱ የተሰጠው ከማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ሰሓቦችን አስተማሩ። ዑስማን ቢን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን መስዑድ፣ ኡበይ ብን ከዓብ፣ ዘይድ ብን ታቢት። እነሱ ደግሞ ከነኚህ ሶስቱ ሰሓቢ ዝር ብን ሑበይሽ እና አቡ ዓብድራሕማን አሱለሚ ተማሩ። እነሱ ዓሲምን አስተማሩ። ዓሲም ሐፍስን አስተማረ። እያለ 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 እነኚህ አስተማሪዎች እንዲህ በምታዩ መልኩ በሰንሰለት መልኩ መጥቶ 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 እዚህ ጋር እንደምታዩ እነኚህ ሁላ ሰንሰለት መጥቶ ማጋ ይገባል። መጥቶ እዚህ ጋር ዓብዱላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባል የኔ አስተማሪ ነበር። እሱ ጋር መጣ ያ ሰንሰለት። በሰንሰለት ነው የሚታወቀው ማን ማን እንዳስተማረ በሰንሰለት ማለት ነው። እኔ ደግሞ እዚህ ጋር ስሜ ሙዓዝ ነዚፍ የሚል እዚህ ጋር ተጽፏል። ምን ልሽ ፈልጌ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተነስቶ እስከዚህ ድረስ እስከኔ ድረስ ያለው ሰንሰለት ማን እንደሆነ ይታወቃል። በ29 ሰንሰለት ብቻ የሚያልቅ አለ፣ በ36 የሚያልቅ አለ፣ በ40 የሚያልቅ አለ። ይሄ አሁን ኢጃዛ ይባላል። ኡስታዝ እንደነገሩሽ ቁጭ ብለው ከኔ አዳምጠው አንድም ፊደል እንኳን አለመሳሳቴን ካዩ በኋላ ነበር ይሄንን ፍቃድ የሰጡኝ። ልክ እንደዚሁ ብዙ ወንድሞቻችን እዚህ ኦንላይን ላይ ያሉ ይሄንን ኢጃዛ ወስደዋል፣ ይሄንን ፍቃድ ወስደዋል። በምን መልኩ? በቃል ማለት ነው። ኡስታዝም ነግረውሻል ቅድም፣ በቃል ነው፣ አንድ በአንድ ቃል በቃል እያነበብንላቸው ስህተት ካለበት ትክክል አይደለም ይሄን አስተካክል እያሉ እያስተካከሉልን በቃል ብቻ በሽምደዳ ማለት ነው። የመጀመሪያው ቁርአን አመጣጥ በሽምደዳ መልኩ ነው። ኡስታዝም ተናግሯል ቅድም።
ማስረጃ ላምጣልሽ ብዬ ነው። ይሄኛው ማስረጃ አሁን ኢጃዛ ነው የሚባለው። ቁርአን የሚሰጥበት ትልቁና ዋነኛው መንገድ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መንገድ መማማሪያ መንገድ ነው። ከዚህ ውጭም ደግሞ ብዙ መንገዶች አሉ። ሐታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም እንደዚሁ ነው የሚመጣው። ሐዲትም እንደዚሁ ነው፣ የነቢዩ ንግግር ማለት ነው። እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ። እነኚህ እከሌዎች በአጠቃላይ ይታወቃሉ። አሁን ስለ ዑስማን ብትጠይቂ እዚህ ውስጥ ተቀምጦ ከሚያዳምጥ ሙስሊሞች ዑስማንም የማያውቅ የለም፣ ዓልይን የማያውቅ የለም፣ ዓብዱላህ ብን መስዑድን የማያውቅ የለም፣ ኡበይ ብን ከዕብን የማያውቅ የለም፣ ዘይድ ብን ሳቢትን የማያውቅ የለም። ዚር ብን ሑበይሽ እና መሰሎቹ ደግሞ ስማቸው፣ ታሪካቸው፣ እነማን እንደሆኑ፣ ቁርአን ላይ ምን ያክል እውቀት እንዳላቸው፣ ችግርስ ነበረባቸው ወይስ የለባቸው የሚል ከነ ታሪካቸው ተቀምጧል። ሌሎች መጽሐፎች ጋር ደግሞ ቅድም ኡስታዝም ጠቅሰው ነበር፣ እንዲህ አይነት ነገር የለም። በመንፈስ ቅዱስ በሚል ነው ሙሉ ነገሮች የሚቀመጡት እንጂ በዚህ በሰንሰለት መልኩ ሙሉ በሙሉ ማን ነው በእርግጠኝነት ያስተላለፈው የሚለው ነገርም የማይደረስበት ነገር ነው ልልሽ ፈልጌ ነው። ኡስታዝ ያስቀመጡትን ነገር በማስረጃ ላስደግፍላቸው ብዬ ነው እንጂ የገባሁት ምንም ጨምረው ነገር የለም። ጀዛኩሙላሁ ኸይረን ኡስታዝ፣ አመሰግናለሁ።
እሺ ቆይ ቆይ አንዴ። እሺ እዚህ ጋር አመሰግናለሁ። ቁርአንና ከቁርአን ውጭ ያለው ሀዲስ የሚባለው መጽሐፎች፣ ሌላ መጽሐፎች ሁለቱንም ያስተላለፏቸው ነብዩ መሐመድ ናቸው። ሁለቱንም ያስተማሩት ያስተላለፏቸው እንዴት ነበረ ሊለይ የቻለው? ከዋናው ቁርአንና ይህ ሀዲሱ ሁለቱንም ያስተላለፉት እሳቸው ከመሆናቸው አንጻር እንዴት ነው ሊለያይ የቻለው፣ ለብቻ ሊሆን የቻለው?
ኡስታዝ ይፈቅዱልኛል ልመልስ? ኡስታዝ ወሒድ።
አዎ መልስ መልስ፣ ኧረ ችግር የለውም መልስላት።
ጀዛኩሙላሁ ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም እሳቸው ናቸው የተናገሩት። ሁለቱን ሲናገሩ ግን ሁለቱንም የሚናገሩበት አነጋገር የተለያየ ነው። ሲጀመር ከስር መሰረቱ ሐዲስ ብሎ ማለት እንደ ቁርአን በቲላዋ መልኩ የሚነበብ መነባነብ ሳይሆን ሐዲስ አንደኛ ሐዲስ ብሎ ማለት የሐዲስ ሰዎች ጋር ስትመጪ ኩሉ ማ ወረደ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊዕለን ካነ አው ቀውለን አው ተቅሪረን አው ሲፈተን ነው የሚባለው። ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልን ተግባራቶች፣ ንግግሮች፣ አጽኖ እሳቸው ያጸኑት ነገር፣ አይተውት መልስ ያልሰጡት ነገር፣ ወይ ደግሞ አይተውት የከለከሉት ነገር፣ ወይ ደግሞ አይተው ያለፉት ነገር፣ እነኚህ ሁላ ሐዲስ ነው የሚባሉት። ሐዲስ ብሎ ማለት እነኚህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፏቸው የህይወታቸው ሙሉ በሙሉ አኗኗር ማለት ነው ሐዲስ ብሎ ማለት ከንግግራቸውም ጭምር። ቁርአን ደግሞ ሲመጣ በዋሕይ መልኩ ነው የሚመጣው። አንደኛ። ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ቁርአንን ሲያጽፉ ዋሕዩ እንደወረደ ያጽፏቸው ስለነበር ቁርአን ለብቻ ነበር ሲጻፍ የነበረው። አንደኛ ይሄ። ሁለተኛ ነገር ደግሞ ሰሓቦችም ሲጽፉ ይለዩ ነበር። የሆነ ጊዜ ላይ እንዲሁም ሰሓቦች ሐዲስን መጻፍ እያበዙ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከኔ የምትጽፉት ነገር ቁርአን አድርጉ አሉ። ሌላውን ያው ሐዲቱን ከኔ ጋር እየኖራችሁ ስለሆነና ስለምታውቁ ቁርአንን ብቻ ጻፉ ብለው ከለከሉ ሰሓቦችን። ከዚያም ሰሓቦች ቁርአንን ብቻ መጻፍ ጀመሩና ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው ኩንቱ ቀድ ነሀይቱኩም ዐን ኪታበቲል ሐዲስ፣ ሐዲትን ከመጻፍ የኔን ንግግር ከመጻፍ ከልክያችሁ ነበር፣ ግን የኔን ንግግር መጻፍ አትከለከሉም፣ ከዚህ በኋላ ጻፉ አሉ። ምክንያቱ ሲባል የእሳቸው ንግግርና ቁርአን ሙሉ በሙሉ ፍሰቱ ይለያያል። አንደኛ ነገር ከሐዲት ቁርአንን የሚመስል ሐዲት የለም። ፍሰቱ ራሱ አነጋገሩ ራሱ ሙሉ በሙሉ ከሐዲት ይለያል ቁርአን ማለት ነው። ምክንያቱም ቁርአን የፈጣሪ ቃል ስለሆነ ሙሉ በሙሉ ከሐዲት ይለያል። በአያያዙ፣ በገለጻው፣ በምኑ በምኑ ይለያል። ስለዚህ አሁን እነኚህ ነጥቦች ቁርአንን ከሐዲት የሚለዩ ነጥቦች ናቸው። ከዚያ በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በየረመዳኑ ረመዳን በመጣ ቁጥር ከጅብሪል ጋር ሙዳረሳ ያደርጉ ነበር። ሙዳረሳ ማለት ቁርአንን መደማመጥ ማለት ነው። እሳቸው ከጅብሪል ጋር ሙዳረሳ ሲያደርጉ በየዓመቱ አንዳንዴ ነው ቁርአንን የሚያኸትሙት። ሰሓቦች ደግሞ ቁጭ ብለው ያዳምጡ ነበር የቁርአን ኺትሚያውን ወይ ደግሞ የቁርአን ማለቂያውን ከመነሻ እስከ መድረሻ ድረስ ቁርአንን ሲያኸትሙ ያዳምጡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት ላይ የመጨረሻው ዓመታቸው ላይ አንዴ ሳይሆን ሁለቴ ነው ያኸተሙት። ሐታ ሁለቴ ቁርአንን መጨረስ ብቻ አይደለም። አሁን እኛ በምንቀራበት መልኩ ሱረት አልፋቲሓ፣ አልበቀራ፣ አሊ ዕምራን፣ ኒሳ፣ ማኢዳ እያለ እንዲህ የምንቀጥለውን ይሄ ቅደም ተከተሉም ማለት ነው የምዕራፎቹን ቅደም ተከተልም የዚያኔ የመጨረሻው ረመዳን ላይ የቀሩበት አቀራር ነበር። ከጅብሪል ጋር ሙዳረሳ ሲያደርጉ የቀሩበት አቀራር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በዚህ መልኩ ነበር ያሸመደዱት። ያ ብቻ አይደለም፣ ቁርአን ይሰገድበት ነበር። በሐዲት መስገድ አይቻልም፣ በቁርአን ብቻ ነው የሚሰገደው።
ቁርአን እንዳልኩሽ የአላህ ስብሐነሁ ወተዓላ ንግግር ስለሆነ እሱም በማንበባችን ያለን ምንዳ በጣም ከፍተኛ ነው። በነገራችን ላይ ሌላ ቅድም ኡስታዛችን ካነሱ ነገር ላይ ልጨምር የምፈልገው አንድ ነጥብ አለ። እሱ ምንድን ነው? ቁርአን ከሌሎች መጽሐፎች በተለየ መልኩ ከተጠበቀበት ትልቁና ዋነኛው አንዱ ነጥብ ምንድን ነው? ሌሎች መጽሐፎችን በማንበብሽ ለብቻ ይሰጥሻል ተብሎ ቃል የተገባ ምንዳ የለም። ቁርአንን ስታነቢ ግን አንዲትም ፊደል ስታነቢ 10 እንትን አለሽ፣ 10 ምንዳ አለሽ ወይ ደግሞ የሚከፈል። ልክ አሁን እኛ አሁን በብር አይደለም የምንገበያየው፣ በዶላር በብር ነው አይደለም የምንገበያየው። ልክ እንደዚያ ፈጣሪ ዘንድ ደግሞ መልካም ስራ መክፈያ አጅር ይባላል፣ ወይ ደግሞ የመልካም ስራ ምንዳ ማለት ነው። የሚከፈልሽ ደሞዝ 10 ደሞዝ ይሰጥሻል አንዲትም ፊደል ብቻ ስታነቢ። ለምሳሌ ያክል አሁን ቁል ሁወ አላሁ ካልን አሁን ለምሳሌ ቁል የሚለው ብቻ ሁለት ፊደል ነው። ይሄ ላይ 20 አጅር አለኝ። ሁወ ስንል ደግሞ 20 አጅር አለኝ፣ 40 አጅር አገኘሁ ይባላል። ሌሎች መጽሐፎች ጋር እነኚህን አጅሮችን አታገኝም። መጽሐፎች ብቻ አይደለም፣ ሐዲት ጋር ስትመጪም ሐዲትን ስላነበብሽ ይሄን ያክል ትልቅ ምንዳ የምታገኝበት አይደለም። ስለተማማርሽ ግን አጅሩ ይኖርሻል። ወላክን እነኚህ ትላልቅ አጅሮች አይገኙም። ስለዚህ አሁን እነኚህ ቁርአንን ከሐዲት ሙሉ በሙሉ ከለዩ ነጥቦች አንዱ የተወሰኑት ናቸው ማለት ነው። ከዚህ ውጭ ሌሎች ነጥቦችም አሉ። እነኚህ ግን በጣም ትላልቅ የሚባሉ ነጥቦች ናቸው። ቁርአንና ሐዲት በዚህ ነው የሚለዩት። ደግሞ ቁርአንም ያው ቅድም ኡስታዝም ጠቅሶታል፣ ለብቻም ተጽፎ ተቀምጦ ነበር። ሰሓቦችን በደንብ አድርጎ ያውቁታል። ከሰሓቦች መካከል ቁርአን ከሸመደዱት መካከል በአንድ ጦርነት ላይ ራሱ የተገደሉት፣ አሁን ለምሳሌ ጦርነት የማማ የሚባል ጦርነት ነበር። የሆነ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ የተካሄደ ጦርነት ነበር። በዚያ ጦርነት ላይ ብቻ ሐፊዘል ቁርአን የነበሩ፣ ቁርአንን ሙሉ በሙሉ በቃላቸው የያዙ ከ300 በላይ ሰሓቦች ተገደሉ። ልክ እነሱ ሲገደሉ ሰሓቦች ደነገጡ። እንዴ ሐፊዞች እኮ እያለቁ ነው፣ በጣም ብዙ ተገለዋል። አሁን ካሉት ሐፊዞችም ተግባባን አይደለ? የተቀሩት ሐፊዞችም ስላሉ እነኚህን ሐፊዞችን እንሰብስብና ቁርአንን ሙዳረሳ እየተደራረገ፣ ደግሞ ቁርአን ሲጻፍ አንድ ግለሰብ አይደለም ከራሱ ቁጭ ብሎ የእንትና ወንጌል ምናምን በሚለው አይደለም፣ አበደን በግለሰብ አይደለም የሚጻፈው። ዘይድ ብን ታቢት ሐፊዝ ነው በራሱ፣ ቁርአንም ሙሉ በሙሉ በቃሉ ሸምድዶታል። ሆኖም ግን ከሰሓቦች መካከል ምርጥ ምርጥ ሐፊዞች የሚባሉትን ሰብስቦ እየቀራላቸው እነሱም እያነበቡለት እየተናበቡ ይሄንን ሙሉ በሙሉ ትክክል ነው እያሉ የሚሳሳት ሰው ካለ እያረሙለት ነበር ያስተላለፉት። የዓረቦችን ደግሞ የሽምደዳ አቅም ለማሳየት ያክል አጠር አድርጌ ስነግርሽ የሽምደዳ አቅማቸውን ለማወቅ አረቦች ያው ጸሐፊ ማህበረሰብ አልነበረም። አረብ በዚያ ጊዜ ሸምዳጅ ማህበረሰብ ነበር። ይሸመድዳሉ እንጂ አይጽፉም ነበር። ከመሸምደዳቸው ብዛት የተነሳ የፍቅር ግጥሞችን በጣም ሸምድደው ሸምድደው አሁን እኛ ጋር የደረሱ ከ100,000 በላይ ቀደምት ግጥሞች አሉ። ከነብዩ የሚቀድሙ፣ ከነብዩ ዘመን የሚቀድሙ ከ100,000 በላይ ግጥሞች አሉ። አሁን ላይ ከነብዩ በፊት ለሴት የተገጠመ ማለት ነው። ለፍቅር የተገጠመ ግጥም ተሸምድዶ ተቀምጧል እስከ ዛሬ ድረስ። የአምላክ ቃል ነው ተብለው ደግሞ አስበውበት ፈልገውት ሲሸመድዱት ደግሞ ምን ያህል focus እንደሚሰጡት አንቺም አይጠፋሽም ብዬ አስባለሁ። ቁርአን የተጠበቀበት መንገድ በዚህ በዚህ መንገድ ነው። ቁርአንና ሐዲትም ደግሞ የተለየበት መንገድ በዚህ በዚህ መንገድ ነው። አሁን ባስቀመጥኩት መንገድ ነው። ግልጽ ነው እህት ሃፒ፣ Miss ሃፒ?
አዎ ግልጽ ነው፣ ገብቶኛል፣ በደንብ ገብቶኛል። እና አሁን ላይ ሙስሊሞች የሚተዳደሩባቸው ህግጋቶች፣ ምክንያቱም ይሄን የምጠይቀው አሁን ብዙ ነገር በመስማትና በማንበብ ብዙ ነገር ተረድቻለሁ። ነገር ግን ቁርአኑን ስላላነበብኩት ያው በትርጉም ነው ልረዳ የምችለው፣ በትርጉም በተጻፈው ነው ልረዳ የምችለው፣ በአማርኛ ሀሳቡን ለመረዳት ማለት ነው። እና ይሄንን የምጠይቅ ስላላነበብኩኝ፣ ቁርአንን ስላላነበብኩኝ እዚህ ጋር እንዲህ ይላል ይሄ እንዲህ ይላል ብዬ መጠየቅ አልችልም። ሙስሊሞች የሚተዳደሩበት መተዳደሪያዎች እያንዳንዷ እንቅስቃሴ ካለባበስ፣ ከጾም፣ ህግጋቶቹ እንዳለ በእስልምና ላይ ያሉት ቁርአን ላይ የተጻፉ ናቸው ወይስ ከነብዩ የአኗኗር style የተቀዱ ናቸው፣ የተወሰዱ ናቸው? ከሀዲስ ከሚባለው የተወሰዱ ናቸው ወይስ እነዚህ ህግጋቶች ሙስሊሞች የሚተዳደሩበት ህግጋቶች ቁርአን ላይ አለ? እችን ብቻ አጠር አድርገህ መልስልኝ። በጣም ጊዜ ይዤባችኋለሁ፣ ግን ያው ሌላ ጊዜ ደግሞ ይገባል።
የምትጠቀሚበት ከሆነ በጣም እኛም ደስ ይለናል፣ እየጨመርን እንሄዳለን። አብሽር፣ ችግር የለውም። ኡስታዝ ከፈቀዱልኝ አይቀር ይሄንንም ልመልስ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتقون ይላል። አላህ ስብሓነሁ ወተዓላ ምን አለ? ሐዲስን እኮ ወደ አንተ ያወረን፣ ሐዲስን በነገራችን ላይ ከአላህ ዘንድ ነው የመጣው ሐዲስ።
ወላኪን በቃል አይደለም የመጣው። እሱ በአስተምህሮት ደረጃ ነው ፈጣሪ ነቢዩን ሰለላሁ ዐለይሂ ወሰለም ያሳወቃቸው። እሳቸው ተገበሩት፣ በራሳቸው ቃል ገለጹት፣ ያ ውስጣቸው ያደረውን ነገር ማለት ነው። ቁርአን ግን ቃል በቃል ከአላህ ዘንድ የመጣ የአላህ ቃል ነው። ወደ ሐዲሱ ስንመጣ አላህ ስብሐነሁ ወተዓላ ሲናገር ሐዲስን እኮ ያወረድንልህ ለምንድን ነው? لتبين للناس ما نزل إليهم፣ ወደ እነሱ የተወረደውን ቁርአን እንድታብራራላቸው ነው በዚያ ሐዲስ። ስለዚህ አሁን ሐዲስ የሚባለው ነገር አዲስ ነገር አይምሰልሽ፣ ማለት ሌላ ወጣ ያለ ነገር አይደለም። ላ፣ ቁርአን ላይ ያለው ለምሳሌ ያክል አሁን ቁርአን ላይ አምስት ሰላቶች እንዳሉ ቁርአን ጠቅሶታል። ቁርአን በተለያየ ቦታ ላይ አምስቱን ሰላት ቁጭ አድርጎታል። ሰላት እንዴት ይሰገዳል? ምን ያህል ሰከንድ እዚህ ላይ ይቆያል? ምን አይነት ንግግሮች ሰላት ውስጥ ይደረጋሉ የሚለውን ነገር ቁርአን ላይ ሳይሆን ሐዲስ ላይ ነው የምታገኘው። ምክንያቱም ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ኑሮ ቁርአንን ማብራሪያ ስለሆነ፣ አላህም ስብሐነሁ ወተዓላ ቁርአን ላይ ሲነግረን وما ينطق عن الهوى إن هو إلا وحي يوحى፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት ንግግር በአጠቃላይ አንዳችም ስህተት የለበትም። إن هو إلا وحي يوحى፣ ከአላህ ዘንድ የተወረደለትን ነገር በአጠቃላይ የሚናገረው እንጂ አንዳችም ከራሱ የሚፈጥረው አንዳችም ከራሱ የሚያመጣው ነገር የለም ብሎ ተናገረ። ስለዚህ አሁን ነቢዩ ሰለላሁ ዐለይሂ ወሰለም የኖሩት አኗኗር በአጠቃላይ ለእኛ የህይወታችን መመሪያ ነው። በዚሁ አጋጣሚ እናታችን ዓኢሻ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ማለት ነው። እሳቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ስትጠየቅ ምን ብላ ነው የመለሰችው? እናታችን ዓኢሻ كان قرآنا يمشي على الأرض። ዓኢሻ ብቻ አልነበረችም። ከነቢዩ ባለቤቶች መካከል ሁለት ሶስቶቹ እንደዛ ብለው የመለሱት። ነቢዩ ብሎ ማለት እናንተ የምታነቡት ቁርአን እግር አውጥቶ መሬት ላይ ሲሄድ ማለት ነው። ማለትም ቁርአን ላይ አላህ የገለጸውና የተናገረውን ነገር ቃል በቃል ይኖረዋል ማለት ነው። በዚሁ አጋጣሚ አንድ ደግሞ ማለት ያው አሁን እኛ የምንተዳደርበት ሙሉ በሙሉ ቁርአንና ሐዲስም ነው ማለት ነው። ቁርአን ሐዲስ ያብራራዋል። ሐዲስ በነገራችን ላይ ከቁርአን በላይ በጣም ይሰፋል። ሐዲስ ከቁርአን ይሰፋል በደንብ አድርጎ ማለት ነው። ምክንያቱም በመቶ ሺዎች የሚቆጠሩ ሐዲሶች አሉ ሰነዶቹን የምንከተል ከሆነ። ስለዚህ እነኚህ ሐዲሶች ደግሞ እንደ ቁርአን እንዳይሆኑ የሚያደርጋቸው ነገሮች አሉ። ሐዲስ ውስጥ አሁን ሰሒሕና ደዒፍ የሚባል አለ። ሰሒሕ ብሎ ማለት የመጨረሻ top level ላይ ያለ፣ ሙሉ በሙሉ ተቀባይነት ያለው፣ ችግር የሌለበት ማለት ነው። ደዒፍ ማለት ደግሞ ከዘጋቢ ሰዎች መካከል ከፊሎቻቸው ችግር ያለባቸውና እነዚያ ችግር ያለባቸው ሰዎች ስለዘገቡት ብቻ በእነሱ ምክንያት አቅም ያጣ ሐዲስ ነው የሚባለው። ምክንያቱም እንደነገርኩሽ ቅድም እዚህ ጋር እንደምታዩ አንድ በአንድ ዘጋቢውን እናውቃለን። እዚህ ጋር ያለው ግለሰብ፣ እዚህ ጋር ያለው link ኡ መሀል ያለው እዚህ ጋር ያለው ግለሰብ ለምሳሌ ያክል ውሸታም ከሆነ ሐዲሱ በአጠቃላይ ውድቅ ይደረጋል። ውሸታም ብቻ አይደለም፣ የመርሳት ችግር ያለበት ከሆነም ውድቅ ይደረጋል። ምክንያቱም ከነቢዩ የሚመጣ ነገር ህግጋት ስለሆነ፣ የምንተዳደርበት ስለሆነ ከውሸታም አንቀበልም፣ ከሚረሳ ሰው አንቀበልም፣ ችግር ካለበት ሰው አንቀበልም። ሙሉ በሙሉ perfect የሆነና የሚያስተላልፈው ነገር ላይ ታማኝ የሆነ ግለሰብ መሆን አለበት። ይሄ የሐዲስና የቁርአን ጉዳይ ነው። አንድ የሚገርምሽን ነገር ውስጥሽ ጭሬ ልለፍ፣ ልዝጋው ፋይሉ ማለት ነው። ስታስቢው አሁን ሚስ ሃፒ፣ ስታስቢው መጽሐፍ ቅዱስን አሁን ኡስታዝ ወሂ በደንብ አድርገው በእጥፍ ድርብ በ10 እጥፍ 20 እጥፍ ከኔ በላይ መጽሐፍ ቅዱስን ያውቃሉ። እሳቸው አሁን ከመጽሐፍ ቅዱስ ስለ ነቢያቶች አኗኗር ያለባቸውን ችግር መዘርዘር ይችላሉ። መጽሐፍ ቅዱስ ውስጥ ያለም ማለት ነው። ለምሳሌ ያክል እኔ አሁን አንሳልኝ ካልሽኝ ነቢዩላህ ዳውድ ዓለይሂ ሰላም መጽሐፍ ቅዱስ ላይ የተገለጸበት አገላለጽ ዳዊት ማለት ነው በጣም እንትን የሚል ነው ማለት ተቀባይነት የሌለው ስታስቢው፣ ሚስትን ባለቤቷን ገሎ ሚስትን መቀማት ማለት ለአእምሮ ከባድ ነገር ነበር። ስታስቢው ራሱ ነቢይ ያደርጋል ብለሽ የምታስቢው ነገር አይደለም። ይሄ ከነቢያቶች ቅንጭብጭብ ተደርጋ ለእኛ የደረሰች በጣም ጥቂት የነሱ ህይወት ነው። ከነቢዩ ሙሐመድ ህይወት ደግሞ አንዳች የቀረችን ነገር የለችም። ከነቢዩ ሙሐመድ ህይወት የሚኖሩበትን፣ ሲተኙ ምን እንደሚሉ፣ ሲነሱ ምን እንደሚሉ፣ ዚክር ሲያደርጉ ምን እንደሚሉ፣ ቤት ሲገቡ ምን እንደሚሉ፣ ከቤት ሲወጡ ምን እንደሚሉ፣ መጨረሻ ከዚህ ሁላ አልቆ ሽንት ቤት ሊገቡ ሲሉ ምን ይሉ እንደነበረና ከሽንት ቤት ሲወጡ ምን ይሉ እንደነበር ሙሉ በሙሉ እናውቃለን እኛ። እንዲህም ሆኖ ግን ለነቢዩ ሙሐመድ እንከን አውጡላቸው ተብሎ ሰው ተረባርቦባቸው አሁን እንከን እናወጣለን ብለው የሚያወጡትን እንከን ትንሽ እንኳን ኢስላምን ለመረዳት የሚሄድ ሰው ውሸት እንደሆነ ይደርስበታል። እንዲህ ህይወቱ በአጠቃላይ ሙሉ በሙሉ ተዘርዝሮ የሚታወቅ ሰው፣ ማንኛውም ሰው ማለት ነው፣ ህይወቱ 100% የሚታወቅ ከሆነ ቆሻሻው በደንብ ተደርጎ ግልጽ ይሆናል። የአላህ መልእክተኛና ሙሉ የሰው ልጅ ሲሆን ደግሞ ቆሻሻው ተፈልጎም አይገኝም። ለዚህ ነው የሐዲት ጉዳይ በደንብ አድርጎ በጣም የሚገርምና የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት የሚገልጸውም ይህን ነገር ያው እንደ ተጨማሪ ቦነስ ነው ልሰጥሽ የፈለግኩት። ሐዲታቸው በአጠቃላይ፣ ህይወታቸው በአጠቃላይ እኛ ጋር ደርሶ ንጹህ የሆኑ ነብይ ናቸው። የሆነም picture እኮ አሁን ይሄንን picture ተመልከቺ። እንዲህ ስታዩ በጣም ውብ ነው። ይሄ ፎቶ በጣም ውብ ነው። ለምሳሌ ያክል አሁን ይነበብልሻል። አሁን ኢጃዘቱል ቁርአን አልከሪም ምናምን እያለ ይነበባል አይደለ? Zoom ባደረግኩት ቁጥር ግን፣ zoom ባደረግኩት ቁጥር ይሄ ነገር quality ው እየቀነሰ ነው የሚሄደው። አየሽ፣ ይሄ አሁን quality ቀንሷል። እንዲህ ካደረግኩት ግን quality ው በጣም high ነው። እንዲህ ስትመለከቺው የሰው ልጅም ከርቀት ስትመለከቺው ሙሉ መስሎ ሊታይሽ ይችላል። ወደ ህይወቱ ግን ሙሉ በሙሉ የምትገቢ ከሆነ ችግር ታይበታለሽ። ነብዩ ደግሞ ህይወታቸው በአጠቃላይ ተበጥሮ ችግር አልተገኘባቸውም ልልሽ ፈልጋለሁ። አመሰግናለሁ። መልሼልሻለሁ። ግን ሚሳፒ።
አዎ ተመልሶልኛል። እንደውም የዳዊትን መጽሐፍ አስታወስከኝና የኦሪዮን ሚስት አማግጦ ከእሷ ልጅ ወልዶ ከዛን ደግሞ እሱ እንዳያውቅበት እስከ ማስገደድ ደረጃ እንደደረሰ አሁን ይሄ ታሪክ ምን ያንጻል የሚል ጥያቄ ፈጥሮብኝ ነበረ በማነብበት ጊዜ። ነገር ግን ያው ምንም አልጠየቅኩኝም ነበረ ትዝ አለኝ ስትናገር እና አመሰግናለሁ። የሚቀረኝ አሁን ቁርአኑን መረዳት ነው እንጂ ሌላ ጥያቄዎችን ጨርሻለሁ። አመሰግናለሁ። ሌላ ጥያቄ የሚፈጥርብኝ ነገር በመሀል ካለ እጠይቃችኋለሁ። አመሰግናለሁ። ወደ ሌላ ግቡ። ብዙ ጊዜ ሰጥታችሁኛል። አመሰግናለሁ።
ማሻአላህ ኡስታዝ ሙአዝ ጀዛኩም ላህ ኸይረን ጀዛ። ሚስ እንግዲህ አትጥፊ። ያው የቁርአንና የሀዲስ ልዩነቱን ልክ እንደ master plan እና እንደ specification እዩ። ራሱ master plan ምንድነው? አንድ ህንፃ ሲሰራ master plan አለው አይደለ? Master plan ኑ ዝርዝሩ ያለው ግን specification የሚባል አለ። ስንት ሲሚንቶ ያስፈልገዋል፣ ስንት አሸዋ፣ ስንት ብረት ያስፈልገዋል፣ ስንት እንትን ያስፈልገዋል ምናምን የሚለው ዝርዝር አለ። ራሱ ቁርአን እንደዛ ነው፣ ፓኬጅ ነው፣ master plan ነው ለህይወታችን። ሀዲስ ደግሞ ዝርዝሩ ነው። ለምሳሌ ቁርአን ላይ አምስት ወቅት ሰላቶች ይናገራል በስም ጠርቶ ማለት ነው። ሰላት ፈጅር፣ ዝሁር፣ አስር፣ መግሪብ፣ ኢሻ ማን ነው ኢሻ እያለ ይናገራል። ግን እዛ ውስጥ ያሉ ደግሞ ረካቶቹ ስንት ናቸው፣ ስንት ረካቶች አላቸው የሚለውን ደግሞ ዝርዝሩ የምታገኘው ቁርአን ላይ አይደለም ያለው፣ ሀዲስ ላይ ነው ያለው። ሰላት ፈጅር ሁለት ረካ፣ ሰላት መግሪብ ሶስት፣ የተቀሩት ደግሞ አራት ምናምን የሚለውን ነገር የምታገኘው ረሱል ሰለላሁ ዐለይሂ ወሰለም ሀዲስ ላይ ነው ዝርዝሩ የምታገኘው። አላህ ስለ ዘካ ብዙ ቦታ ላይ ይናገራል ቁርአን ላይ። ዘካ ማለት ምጽዋት ነው። ግን ስንት percent ነው የሚሰጠው ከሀብት ላይ ከካፒታል ላይ የሚለውን ደግሞ ሀዲስ ላይ ነው። 2.5 የሚለውን ነገር ሀዲስ ላይ ነው የምታገኘው። እንደዛ ማለት ነው። እና ሁለቱ ምንድን ናቸው? አንደኛው master plan ነው፣ አንደኛው specification ነው። እንደተባለው ቁርአን ቃሉም መልእክቱም ያላህ ነው። ሀዲስ ደግሞ መልእክቱ ያላህ ነው፣ ቃሉ ግን የረሱል ሰለላሁ ዐለይሂ ወሰለም ነው። ረሱላችን ነብያችን በራሳቸው ቋንቋ፣ በራሳቸው ዘይቤ፣ በራሳቸው ሙዳይ ቃላት፣ በራሳቸው የአነጋገር ስልት የተናገሩት ነው። ነገር ግን ሀሳቡና መልእክቱ ያላህ ነው። ንግግሩ የሚወርድ ተራ እንጂ ሌላ አይደለምና እንደተባለው ማለት ነው። እና ከዚህ ነው ልዩነቱ። ኢንሻላህ ወደፊት በደንብ ትማሪያለሽ ማለት ነው። ልዩነቱ ምንድን ነው? ሀዲስ ሲባል ምን ማለት ነው? ሀዲስ በስንት ይከፈላል? ደይፍ የሚባል ሀዲስ ምንድን ነው? ሀሰን ምንድን ነው? ሶሂ ምንድን ነው? መውዱ ምንድን ነው? የሚሉ ነገሮችን ደግሞ ረጋ ባል እያልሽ ስታነቢ ጥያቄ እየተፈጠረ ይመጣል። ጥያቄ ሲኖር መልስ አለ። መልስ ሲኖር ደግሞ እውቀት እያደገ ይመጣል እና በርቺ። እናመሰግናለን ለነበረን ቆይታ ማለት ነው። ኢንሻላህ ሌሎች ጥያቄ ያላቸው ልጆች ካላችሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ አትጥፊ።
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሰማል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ጀዛከላሁ ኸይር ኡስታዙና። ያው አላህ ስብሓነሁ ወተዓላ እድሜና ጤና ይስጡት። ለረጅም ጊዜ ያው እንከታተሎታለን። ኢንሻአላህ እኛም ሰምተን የምንጠቀም አላህ አድርገን። ኢንሻአላህ አንድ ጥያቄ አለኝ ኡስታዝ። ያው አንዳንድ ጊዜ በቅርቡ የምሰማና አንዳንድ ጊዜም ከዚህ በፊት ውስጥ የሚጨር ነገር አለና ማንኛውም ሰው እስልምና ከገባ በኋላ ሻሃዳ ከያዘ መቼም ያው እንደ እናቱ ሕፃን ልጅ እንደተወለደ ሁሉ ነገር ያው ይጣርለታል። እና ሻሃዳ አንድ ሰው ከያዘ በኋላ ኡስታዝ እንዴት ነው? አንዳንድ ጊዜ ያለው ምሳሌ አሁን አንዳንድ ፎቶዎች ምናምን ነገር ያው አይፈጸምም እና ቤታችን ውስጥ ያው መላይኮችም አይገቡና ልክ አንዳንድ ነገር profile ላይ ከዚህ በፊት የነበረው የማይጠቅም ነገር ለእስልምና እንዳው ለአይንም የማይጠቅም ነገር አላ አንድ ቦታ አያለሁ እና ከሻሃዳቸው ከያዙ በኋላ ያን ነገር እንዳው ለማጣራት ምን ትላለህ በዚህ ላይ? ብዙ ጊዜ እንደዚህ ነገር ስላየሁት ነው። ኢንሻአላህ ኡስታዝ፣ በዚህ ላይ እግረ መንገድ ያው ላሉ ሰዎችም እዚህ ውስጥ እንደዚህ ነገር ስላለ ትንሽ ሰፋ ብታድርግልኝ።
አልገባኝም። ጥያቄው ግን ምንድነው? ምንድነው ፎቶ ማድረግ አለማድረግ ነው ጥያቄው?
ማንኛውም በቃ አንዳንድ አላሉ ከእስልምና የሚያስወጣ ነገሮች ብዙ አንዳንድ profile ኦች ላይ ይታያል እና ያን ነገር ከእስልምና ጋር እንዴት ነው ትንሽ ኃጢአታዊንም ለማለት ፈልጌ ነው።
ፎቶ ማድረግ ነው።
አዎ ፎቶ አለ፣ ብዙ ነገሮች አሉ እዛ ውስጥ። እኔ አንዳንድ ጊዜ ድሮ የነበረ አሁንም የፀጉር መገለጣጠሉ አለ፣ ብዙ ነገሮች አሉና እንደ ሙዚቃዎችም ይኖራሉ። ያን ነገር እንዳው ልክ profile ም ቢሆንም ልክ ልቦናችን ውስጥ እንደገባ ነገር ነው የሚታይ እና ይህ ነገር እንዴት ይታያል በእስልምና?
Okay፣ ማለት ይሄ ትንሽ አካም ነገር ስለሆነ ኡስታዝ እሱ ጋር ብትሄድ ጥሩ ነው። እሱ እንደዚህ አይነት እንትን ላይ professional ነው። እሱ ጋር ይሄ ንጽጽር ቤት ስለሆነ ትንሽ እንትን ይላል። አሁን የእንትኖች ማለት ነው የፊቂ ጉዳይ ሲሆን እዛ ብትሄድ ጥሩ ነው። እንዲሁ ግን በግርድፉና በሌጣ አስፈላጊ ከሆነ ኡስታዝ ሙዋዝ ባጭሩ ሊያስቀምጥልህ ይችላል። ኡስታዝ ሙዋዝ ትሄድበታለህ ወይስ ወደ ሁሱ እንላከው refer?
ፈትዋ ውስጥ የለሁበትም። ፈትዋ ውስጥ የለሁበትም። ጀዛኩሙላህ ኸይር።
ኡስታዝ እሱ ጋር ሂዱ ሂዱና እዛ እኛ ንጽጽራችንን እንቀጥላለን ማለት ነው። Day and night። እሺ፣ ሌላ ጥያቄ ያለው ሰው ካለ አስገቡ። ሊዱ ሰላም ብያለሁ። ሊዱ አለሽ?
ሰላም ኡስታዝ አለው።
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ።
እየበረታሽ ነው? ጥያቄ በጣም ብዙ አላት ምናምን እያሉ ነው፣ እየጻፈች ነው አሁን እና ወይድን አፋጥጠዋለሁ እያለች ነው አሉ። እውነት ነው?
አይ ትንሽ ላንብብና ይሻላል። እንደዛ ዝም ብዬ የሆነ የማይሆን ጥያቄ ሳይሆን እየከበደኝን እጠይቃለሁ።
Okay።
ላንብብ አይሻልም?
አንብቢ በቃ ችግር የለውም። እሺ።
Okay እሺ።
ሌላ ቤተልሔም እንዳገባባቸው ቤተልሔም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ነሽ? ጥያቄ ያለሽ?
አይ መጽሐፍህን
ባባቸው ቤተልሔም።
መጽሐፍህን አንብቤ አስተያየት እሰጣለሁ። ሊመጣልኝ ነው አሁን next week ኢንሻአላህ።
በቃ ስለዚህ ቅዳሜ መጽሐፍ የኔም መጽሐፍ ቅዳሜ የመጽሐፍ ምርቃት አለ። ምርቃቱ ምንድነው? ዋናው ነገር ግምገማ ነው። በአንድ ሳምንት ውስጥ አንዳንድ እንትን ያዙና አንብቡ። ለምሳሌ ግድ አይደለም አራቱ ምዕራፍ አራቱንም ምዕራፍ አንድን ያነበበ ሰው ምዕራፍ አንድን መጥቶ ይገመግማል ማለት ነው። ይሄ ነገር እንደዚህ ነው፣ ይሄ ነገር ጥሩ ነው፣ ይሄ ነገር ደካማ ጎኑ ነው፣ ይሄ ነገር ጠንካራ ጎኑ ነው ብሎ መጽሐፉ ላይ ምን አዲስ ነገር እንዳገኘበትም ይናገራል ማለት ነው። ኢንሻአላህ ካልደረሳችሁ አንዳንድ ምዕራፍ የምዕራፍ አንድ ምዕራፍ አንድን እንኳን ካልጨረሳችሁ የምዕራፍ አንድ ንዑስ ምዕራፎች ስላሉ ንዑስ ምዕራፎቹ ላይ ሄዳችሁ እንትን ማለት ነው። ምዕራፍ 1 1 2 1 3 ምናምን የሚል አለ እና እሱን አንዱን አንብባችሁ እንትን ማለት ትችላላችሁ ማለት ነው። ኢንሻአላህ ቅዳሜ በኢትዮጵያ 3 ሰዓት ከምሽቱ 3 ሰዓት ላይ ሁላችንም የምንገናኝ ማለት ነው። Share አድርጉ ለብዙ ሰዎች። ኢንሻአላህ ቪዲዮ ሰርተን ጥሪ እናደርጋለን።